بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد. فنواصل درسنا في هذا التفسير. أعوذ بالله من الشيطان الرجيم. والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة وعلى المولود له رزقهن وكسوتهن بالمعروف لا تكلف نفس إلا وسعها لا تضار والدة بولدها ولا مولود له بولده وعلى الوارث مثل ذلك فإن أرادا فصالا عن تراض منهما وتشاور فلا جناح عليهما وإن أردتم أن تسترضعوا أولادكم فلا جناح عليكم إذا سلمتم ما آتيتم بالمعروف واتقوا الله واعلموا أن الله بما تعملون بصير. والذين يتوفون منكم ويذرون أزواجا يتربصن بأنفسهن 4 أشهر وعشرا فإذا بلغن أجلهن فلا جناح عليكم فيما فعلن في أنفسهن بالمعروف والله بما تعملون خبير. فلا جناح عليكم فيما عرضتم به من خطبة النساء أو أكننتم في أنفسكم علم الله أنكم ستذكرونهن ولكن لا تواعدوهن سرا إلا أن تقولوا قولا معروفا ولا تعزموا عقدة النكاح حتى يبلغ الكتاب أجله واعلموا أن الله يعلم ما في أنفسكم فاحذروه واعلموا أن الله غفور حليم. لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن فريضة ومتعوهن على الموسع قدره وعلى المقتر قدره متاعا بالمعروف حقا على المحسنين. وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم إلا أن يعفون أو يعفو الذي بيده عقدة النكاح وأن تعفوا أقرب للتقوى ولا تنسوا الفضل بينكم إن الله بما تعملون بصير. قال الله تبارك وتعالى والوالدات أي اللاتي ولدن ወላጆች ማለት እናቶች ይላል አላሁ ስብሓነሁ ወተዓላ። ዩርዲዕነ አውላደሁነ ልጆቻቸውን ያጥቡ። እንግዲህ ኸበሩን ማዕናሁ ምንድነው ብለን የምንፈስረው ጠለብ ነው። ሊዩርዲዕነ እንደማለት ነው። ኸበር ቢማዕና አልአምር ሲመጣ እንግዲህ ምን አልአምር አልማሕድ አብለግ ነው ይላል። እንዳለ እንደተገኘ ሙቀረር ሙተቀሪር እንደሆነ ተደርጎ ስለሚሆን እንደ አይነት በላጋ አለው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ በጢፍሎች ከእናታቸው በላይ ያዝናል ቢልአጥፋል። ስለዚህ እናቶቻቸው ጦቢዓቸው እንኳን እነሱን ማጥባት እነሱን መውደድ መሆኑ ጋር አላሁ Subhanahu Wa Ta'ala እናቶቻቸውን እንግዲህ እያዘዘ ነው። ወላጆች እናቶች ልጆቻቸውን ያጥቡ ይላል አላሁ Subhanahu Wa Ta'ala። ወልአውላድ ከማ ቁልና ከሲራን የዑሙ الذكور والإناث እዛ እኮ ነው النساء ይመጣል። ዩሲኩም ላሁ ፊ አውላዲኩም ይልና ምን ይላል? ሊዘከሪ ሚስሉ ሐዝል ኡንሰየይን። ስለዚህ ወላጆች ልጆቻቸውን ያጥቡ ዋጅብ ነው ማለት ነው ማጥባታቸው። ሐውለይኒ ካሚለይኒ ተውኪድ አላ ተፍሲር ሳዕዲ ተውኪድ አድርገው አይፈስሩም እሳቸው። 2 ዓመት አልሐውሉ ሁወ አልዓሙ ወሰና ሙሉ የሆኑ ሁለት ሁለት ዓመት ያጥቡ።
لمن أراد أن يتم الرضاعة ጥቢን ለመሙላት መሙላትን ለፈለገ ሰው። ዲች ላሚቱን ጃር መጅሩር ናቸው እያልን ነው። لمن የሚለው ለተጣለ ሙብተዳ ኸበር ነው። وذلك لمن أراد أن يتم الرضاعة የጥብን ጊዜ መሙላትን ለፈለገ 2 ዓመት ማጥባት አለበት። እንግዲህ ለተጣለ ሙብተዳ ኸበር ካረግነው እናቶችን ነው የሚመለከተው ጉዳዩ እያልን ነው። አራዳ ለው ላይ ዶሚሩን መዘከሩ የተፈለጉት ሴቶች እናቶች መሆናቸው ጋር ሙራዓተን ሊለፍዝ መን ልንል ነው። ወይ ሊመን ያለውን ለغው አድርገን ጃር መጅሩሩን ዩርድዕነ ባለው ልናንጠለጥል እንችላለን። ወልዋሊዳቱ ዩርድዕነ አውላደሁነ ለማን ነው የሚያጠቡት? ሊመን አራዳ አን ዩቲመ ሊልመውሉድ ለሁ ለባሎች ነፈቃ በእነሱ ላይ ስለሆነ በዛ ጊዜ የመን የአራደ ዶሚር መዘከሩ ላ ኢሽካለ ፊህ ሊመን ለማን ስለሚሆን እያልን ነው። ለባሎች ካረግ ነው። ይህን ተፍሲር ወደፊት የሚመጣው አሁን የፈሰርኩትን ተፍሲር ወደፊት የሚመጣው አባባል ያአይደዋል ተብሏል። በሙዘከር የሚመጣ ኺጣብ አለ፣ እሱ ያአይደዋል። ጠይብ ወዐለ ልመውሉድ ለሁ ለሱ ለተወለደለት ሰውዬ በሱ ላይ ያለበት ይላል አላሁ ስብሓነሁ ወተዓላ። ሁለት ጃር መጅሩር እኮ ነው ያለው። ዐለል መውሉዲ አንድ ጃር መጅሩር ነው፣ ኸበር ሙቀደም ነው። ሪዝቁሁና ለሚለው ለሁ የሚለው በዛ መውሉዲ ባለው ይንጠለጠላል። ለሱ የተወለደለት አካል አለ በሱ ላይ ያለበት ሪዝቁሁና እነዛን አጥቢ ሰዎች ሲሳይ መለገስ አለበት። ወኪስወቱሁና ማልበስም አለበት። ቢልማዕሩፊ ቢማ ተዓረፈ ዐለይህ ናሱ ፊማ በይነሁም ወደ ዑርፍ ነው የሚመለሰው ብለናል። እንግዲህ መውሉድ ለሁ ማለት የህፃኑ አባት መውሉድ ለሁ ይባላል። የተወለደለት ልጅ እኮ ያሸባብ ልጅ የተወለደለት አባት የሚባል እኮ ዱዓ አለ ለሱ። ባረከ ላሁ ለከ ፊል መውሁቢ ለከ እንለዋለን እኮ። መውሁብ ለው ማለት ነው። መውሉድ ለው ማለት አባት ልጅ የሚነሰበው በሸሪዓ ወደ ማን ነው? ወደ አባት እኮ ነው። ጠይብ ስለዚህ ለሱ ለተወለደለት ሰውዬ በሱ ላይ ያለበት የነዛ የሚያጠቡ ሴቶችን አለባቸው ማለት ነው። በወንዶች በአባቶች ላይ እርዚቃቸውን ጣዓምና ኪስዋቸውን መቻል አለበት። መርጅዑ ደግሞ ፊ ሃዛ ኢለል ዑርፍ ነው ይላል አላሁ ስብሓነሁ ወተዓላ። ለዚህ እንግዲህ ሚስቱ ታሕተ ሒባሊሂ ልትሆን ትችላለች። ፈቷት ሊሆን ይችላል። እንግዲህ ፈቷት ከሆነ ሰበበ ነፈቃው አንድ ብቻ ነው የሚሆነው። ልጁን ምን ስላረገችለት? ሚስቱ ከሆነች ለነፈቃው ስንት ሰበብ ይኖረዋል? ሁለት ይኖረዋል። አንድ ነገር ያሸባብ ሁለት ሰበብ ይኖረዋል፣ ችግር የለውም። ባለዘውጅያም ይቀልባታል። ሚስቱ መቀለብ ግዴታ ስለሆነ ናም በሌላ በምን ይቀልባታል እያልን ነው። ስለምታጠባለትም ይቀልባታል። ጠይብ ላ ቱከለፉ ነፍሱን ኢላ ውስዓሃ። እንግዲህ ብዙ ሶሮች ውስጥ አለ ተክሊፍ ማላ ዩጣቅ በሸሪዓችን ምን ብለናል? የለም። ብዙ ፈልሰፋ ውስጥ ቢገቡም ቁርአን የሚመራው ተክሊፍ ማላ ዩጣቅ በሸሪዓችን የለም። ስለዚህ ላ ቱከለፉ አትገደድም ነፍሱን አንድ ህይወት ኢላ ውስዓሃ ችሎታዋን እንጂ። ስለዚህ ከችሎታው በላይ አይገደድም፣ እሷም ከችሎታዋ በላይ አትገደድም። ላ ቱዳረ አትደረርም አትጎዳም አሉ። ወይ አትጎዳ። እንግዲህ በእኛ አቀራር ቱዳረ ብዬ እየቀራሁት ነው። እንደዚህ ነው የምንቀራው። ፊዕሉ መጅዙም ነው። በፈትሐ የተሐረከው للتخلص من التقاء الساكنين ነው። وكانت الحركة فتحة طلبا للخفة። እንግዲህ አትደረር አትረበሽ። ዋሊደቱን ወላጅ መብኒ ሊልመፍዑል ከሆነ ናኢበል ፋዒል ነው የሚሆነው ዋሊደቱን። ወይ ላ ቱዳሪር ነው ተቀደርን መብኒ ሊልፋዒል ከሆነ አትረብሽ።
ወላጅን አባትየውን ከሚገባው በላይ በመጠየቅ አትረብሽ ነው። ስለዚህ እናት አትረበሽ ማለት እንግዲህ የሚጎዳት ነገር ልጅሽ ነው ተብላ የምትጎዳው ነገር የላትም ወይ እሷ አትጉዳ። ቢወለዲሃ በልጇ ሰበብ አትጎዳም ወይ አትጎዳ። ላ ትዷሩ ብለው የሚቀሩ ስላሉ ነው። ላ ትዷሩ ከሆነ ላ ምንድን ነው የምትሆነው? ናፊያ ትሆናለች። ፊዕሉ ሙዳሪዕ ነው። መርፉዕ علامة رفعه ضمة ظاهرة አለን። ولا مولود له አባትም አይረበሽም ይላል አላሁ ሱብሓነሁ ወተዓላ ቢወለዲህ በልጁ ሰበብ። ስለዚህ ሁለቱም በኩሎች እንግዲህ መስላሐን መጠበቅ አለባቸው። የልጁ እሷም እናት ናት፣ እሱም አባት ነው። ባህላቸው ደግሞ እስከሚወልዱ ድረስ ያሳለፉት ህይወት አለ። ያንን መርሳት የለባቸውም። አለ ተሳሙሒ ወተዓፊ መቀጠል አለባቸው። ወዐለ ልዋሪስ ምስሉ ዛሊክ ይህም ሙብተዳና ኸበር ነው። በዋሪስ ዘመድ ላይ ደግሞ ይህንን ህፃኑ ቢሞት የሚወርሰው ዘመድ ካለ አባትየው ከሌለ በህፃኑ ወራሽ ዘመዶች ላይ ሚስሉ ዛሊክ ይሄ አሁን የተባለው አምሳያ ያለበት ይላል አላሁ ስብሓነሁ ወተዓላ። እስመ ልኢሻራ የዑድ ኢላ ሪዝቁሁና ወኪስወቱሁና ቢልማዕሩፍ። እንግዲህ ወራሽ ዘመድ ካለው ህፃኑ አባትየው የለው ነው ማለት ነው። ነፈቃ ወደ ማን انتقال ያደርጋል? من الأب إلى وارث الطفل። ስለዚህ እንግዲህ ሰበብ الإنفاق على الأقارب ምንድነው ነው የሚሉት? الإرث መወራረስ ነው የሚሉት ሰዎች ሰበቡን ይህን የሚያደርጉት ደሊል የሚያቀርቡት የትኛውን ነው? ይህንን አያ። فإن أرادا እናትና አባት ቢፈልጉ ይላል አላሁ ስብሓነሁ ወተዓላ فصالا ፊጣመን ማለት ነው። ማስጣል ቢያስቡ قبل تمام الحولين ነው። 2 ዓመቶች ከመሙላታቸው በፊት እናትና አባት ህፃኑን ጡት እንዳስጥል ቢፈልጉ عن تراض منهما ከሁለታቸውም ከመዋደድ የመነጨ በሆነ ሐሳብ። تراض እንግዲህ የተራዳ ምንድን ነው የሚሆነው? መስደር ነው። ዷዲቱ የተከሰረው እንግዲህ ተፋዑል ነው። አስሉ ምንድን ነው የምንለው? የተፋዓለ መስደር እኮ ምንድን ነው የሚሆነው? ተፋዑለን ተቃቱለን። ላኪን ሙዕተል ከሆነ ሊተስለመ ልያኡ ምን እናደርጋለን ብለናል? ከእሷ በፊት ያለችውን ሐርፍ እንከስራታለን። ስንከስራት ምን ይሆናል? ናም ተራድየ። ለዛ አሁን ስናየው ወዝኑ አለሽ ወደ ሉጋ ገባ ምንለው እኮ ያለሱ ስለማይሆን ነው። ሲገት ሙንተሃል ጅሙዕ ሆኖ ነበር። ለምን ተነወነ እንዳትል ከስሯ አስልያ መሆን አለባት። እቺ ከስር ምን አይደለችም እያልን ነው። አስልያ ስላላደለች ወዝነ መፋዒል ነው ብለን ማላ የንሰሪፍ ልናደርገው ምን አንሆን አይቻልም። ስለዚህ አን ተራዲን ሚንሁማ ከባልና ከሚስት ውደታ የመነጨ ሐሳብ ካሰቡ ማለት ነው። ከ2 ዓመት በፊት ማስጣል ወተሻውሪን ከመማከርም የተነሳ ፈላ ጁናህ ዐለይሂማ በአባትም በእናትም ላይ ወንጀል የለባቸው። ባይሆን እንግዲህ ሸርጧል ቁርአን ተማክረው ተዋደው አንደኛው ብቻ ቢወድ ችግር የለው እንትን የለውም ሁክሙ አይመጣም ችግር አለው። ስለዚህ ተዋደው ተማክረው መስላሐተ ጢፍሉ ማስጣሉ ነው ብለው ከ2 ዓመት በፊት ይጣልጡት ብለው ቢያስጥሉት ችግር የለባቸውም ይላል አላሁ ሱብሓነሁ ወተዓላ። ስለዚህ እንግዲህ 2 ዓመት ሙሉ ማጥባትን አላህ ሱብሓነሁ ወተዓላ ሁክሙ ምን አረገ? ሙኸየር አረገ። አለ ተኽይር ነው፣ ሐትም አይደለም። የግድ 2 ዓመት ብሎ ሙጭኛ አይባልም። እንደ ልጁ ንቃት ነው። አንዳንዱ እንግዲህ 2 ዓመት ካሚል ሞልቶ ምንም አይላል እማይነቃ እኮ አለ። ምንም ያስፈልገዋል እያልን ነው። ከ2 ዓመት መጨመር የሚያስፈልገዋል። እሱ ከሆነ በ2 ዓመትም አያስጥልም። እሱ ወደፊት የሚለው ላይ እናየዋለን። ጠይብ ያ አሁን ቀብለ ተማም الحولين ወኢን አረድቱም ጠይብ ብትፈልጉ አዩሃል አባ አንተስተርዲዑ አውላደኩም ይሄ ነው እንግዲህ ያአይደዋል ያልነው የቅድሙን ሊመን አራደ በዩርዲዕነ መንጠልጠሉ የሚያይደዋል ፊል አያ ያልነው ይሄ ነው። እዚህ ላይ እንግዲህ ወኢን አረድቱም أن تسترضعوا أولادكم ያለው ለአባቶች መሆኑን ያይዳል ይላል። ብትፈልጉ እናንተ أن تسترضعوا ማለት ልታስጠቡ أولادكم ልጆቻችሁን فلا جناح عليكم። እንግዲህ እናትም እያለችው لمصلحة ما ለሙርዲዕ መስጠት አለብኝ፣ ዚዕርም ይባላል። ሙርዲዕ ዘንድ ሄዶ መጥባት አለበት ብላችሁ ማጥባት ከፈለጋችሁ فلا جناح عليكم ወንጀል የለባችሁም። ኪራይ ከፍላችሁ አጥቢዎች ዘንድ ማስጠባትም ትችላላችሁ። ባይሆን ሸርጥ እያመጣ ነው አላህ። إذا سلمتم የሰጣችሁ ጊዜ ما آتيتم በመድ ነው የኛ ቂራአ ما التزمتموه بالإيتاء ይሄ አጥቡልን ይሄን እንሰጣለን ብላችሁ التزام ያረጋችሁትን ነገር የምትሰጡ ከሆነ بلا نقص ولا مماطلة ልጆቻችሁን ላጥቢ ብትሰጡ ችግር የለባችሁም ወንጀል ይላል አላሁ سبحانه وتعالى። እኛ እንግዲህ بالمد ነው ስንል ما آتيتم ብለው بفتح الهمزة ብቻ የሚቀሩ አሉ። ያ ከሆነ እንግዲህ أتى بمعنى جاء ነው፣ አንድ ብቻ ነስቦ ዝም ይላል። ባይሆን بالمعروف በለመዳችሁት ነገር واتقوا الله አላህን ፍሩ ይላል አላሁ سبحانه وتعالى في جميع أحوالكم واعلموا እወቁ أن الله አላህ بما تعملون بصير በምትሰሩት ስራ አይና አዋቂ መሆኑን እወቁ። وهذا من التقوى። እንግዲህ አላህ የምንሰራውን ሁሉን ነገር ያውቃል የምንል ከሆን በሐቂቃ ይህንን የምናውቅ ከሆነ واعلموا የሚለው اعلم የሚለው ዒባራ ብለናል እኮ የሚመጣው ለሙሂም ነገር ነው፣ ጉዳዩ የሚያሳስብ ሲሆን፣ ስለዚህ አላህ እናንተ በምትሰሩት ስራ አዋቂ መሆኑን እወቁ። بعد التقوى بعد الأمر بالتقوى በዚህም አዘዘን አላሁ سبحانه وتعالى። ስለዚህ አላህ سبحانه وتعالى ከእናንተ ማወቅ ያለበት እሱ የሚወደውንና እሱ አዘዘባችሁ ቦታ እንዳያጣችሁ፣ ከለከላችሁ ቦታ እንዳያገኛችሁ። ይሄ እንግዲህ ሕክመ አረዳዓን በዛ አላሁ ስብሓነሁ ወተዓላ ተናገረ። ወደዛው እንግዲህ ደግሞ ስናሳልፈው ወደ ነበረው ወደዛ ሕክም ደግሞ ሊመልሰን ወለዚነ እነዛ ይላል አላሁ ስብሓነሁ ወተዓላ ዩተወፈውነ ሚንኩም ከእናንተ የሚሞቱ እንግዲህ መብኒ ሊልመፍዑል ነው። ዩተወፈውነ ሙተወፊውን እንግዲህ አላመጣም ሊልዕልሚ ብሂ ይሆናል። የሚገለው ማን ነው? እንግዲህ ወደ ሶስት ይሄን ተወፍ የሚባለውን ነገር ቁርአን ላይ አላህ ስብሓነሁ ወተዓላ አስነደው ኢላ ሰላሰቲ አሽያ አላሁ የተወፈ ልአንፉሰ ሒነ መውቲሃ ይላል ወደ እሱ ሲያስጠጋው። ሌላ አያ ላይ ደግሞ ቁል የተወፋኩም መለኩል መውት ለዚ ውኪለ ቢኩም፣ ሌላ ላይ ደግሞ ተወፈትሁ ሩሱሉና ወሁም ላ ዩፈሪጡን። ስንት ሆነልን? ስለዚህ ሁሉም ኒስባው እንዴት እንደሆነ እዛ ፊ ሸርሕ ኢብኒ አቢል ዒዝ የማስታውሰው ደርስ ማለት ነው። እሱ ላይ በተፍሲል አልፏል። እና እነዛ ከእናንተ የሚሞቱ ወንዶች ወየዘሩነ የሚተው አዝዋጀን ጥንዶቻቸውን። እንግዲህ ዘውጅ የሚባለው እኮ የጥለቁ አለ ረጁል ወዓላ አልመርአ። ዘውጅ ማለት ማዕናው ያጀባው አንድን ፈርድን ነገር ምን የሚያደርግ ማለት ነው? ጥንድ የሚያደርግ ማለት ነው፣ ሸፍዕ የሚያደርግ። ስለዚህ አዝዋጀን ሚስቶቻቸውን ትተው የሚሞቱ ከእናንተ የተረበስነ ይጠባበቁ ይላል አላሁ ስብሓነሁ ወተዓላ። አሁንም ያው ለፍዙ ለፍዙል ኸበር ነው፣ ማዕናው ምንድን ነው እያልን ነው። ይጠባበቁ እነዛ ባሎቻቸው ትተዋቸው የሞቱ ሴቶች ይጠባበቁ ቢአንፉሲሂነ በነፍሶቻቸው 4 አሽሁሪን ወዐሽራ 4 ወር ከ10 ቀን ይጠባበቁ ይላል አላሁ ስብሓነሁ ወተዓላ። እንግዲህ ልብ እንበል ያሸባ ሚስቶች ከተባሉ አንዲት ሴት ሚስት ከተባለ ባሏ ሞቷል ከተባለ ይሄ ሁክም ይመለከታታል። እስቲስና የሚያወጡት አለ፣ እሱ ሌላ አያ ላይ እስቲስና ወጥቷል። ስለዚህ ይሄ ሁክም ሰጊራም ብትሆን የ6 የ9 ዓመት ልጅ አገባች፣ ባሏ ሞተ፣ ይሄ ሁክም ምን ያረጋታል? ይመለከታታል። ሐይድ የምታይም ብትሆን ባልቴትም የ90 ዓመትም ብትሆን ይመለከታታል። መድኹል ቢሃም ብትሆን ይመለከታታል። ገይረል መድኹል ቢሃም ብትሆን ሚስት ከተባለች ባሏ ከሞተ ዒዳዋ ምንድነው እያልን ነው ያሸባብ? ከሁለት አንድ ነው የሚሆነው ዒዳዋ። إما هذه الآية እቺ ትመለከታታለች። ከዚህ استثناء ይወጣል የምንለው አለ። ያኛው ደግሞ ምን ይሆናል ብለናል? وأولاة الأحمال طيب ከሁለት ሌላ የለም። عدة الوفاة አንዳንድ ሰዎች የሚያመጡት ነገር ይኖራል። ራእዩ እንኳን قوي ነው ቢል ነስ ጋር ስለሚጋጭ አይሆንም። ትላልቅ አይማዎች ከዓሊ رضي الله عنه وكابن عباس أبعد الأجلين እኮ ይላሉ እሳቸው ብለናል يا شباب في درسنا الحديثي في دروسنا الحديثي። ስለዚህ ወደ አያችን ስንመለስ ወንዶች ሚስቶቻቸውን ትተው ከሞቱ እነዚህ በሕይወት ያሉ ሚስቶች ባሎቻቸው የሞቱባቸው ሴቶች የሚጠባበቁት ዒዳቸው ስንት ጊዜ ነው እየተባለ ነው በሸሪዓ? 4 ወር ከ10 ቀን ኢሕዳድ ይባላል። እዛ 4 ወር ከ10 ቀን ውስጥ እንግዲህ ተዘዩን ተጠዩ ምናምን ምናምን የሚባል እሱን ማድረግ አትችልም፣ የተከለከለ ነው በሸሪዓ። ባይሆን من حيث العربية أو من حيث الإعراب አያው ላይ إشكال አለ ይላሉ። ኢሽካሉን እንግዲህ መኖሩን አውቀን መፍታት ነው የሚያስፈልገው። الذين አሁን مبتدأ ነው፣ يتوفون صلة ነው፣ ويذرون ዋዊትን عاطفة የሚያደርጉ እንግዲህ በሲላው ላይ معطوف ነው ይላሉ። ሓልም ሊሆን محتمل ነው። أزواجا يذرون مفعول ነው። ኸበሩ يتربصن ነው ላለዚነ واضح يا شباب። ያለዚነ ኸበር ማን ነው? ጁምለቱ يتربصن። الإشكال هنا አይደለም አሉ። ወደ الذين የሚመለስ ጁምላ እኮ ቃዒዳ አስቀምጠናል። ጁምላ ኸበር ከሆነ لا بد من رابط يربط الجملة مع المبتدأ الأول አይደል የምንለው። ስለዚህ እዚህ ላይ ማያለ እንግዲህ يتربصن ስንል ያለው نون النسوة ው أزواجا ወደ ያለው ወደ مفعول به ነው የሚመለሰው እንጂ ወደ الذين አይመለስም። ስለዚህ ምን ይሁን? ከዚህ إشكال ለመውጣት ሁለት ሐሳቦች ይሰነዝራሉ المعربون። አንዳንዶቹ والذين على حذف المضاف ነው አሉ። واضح يا شباب። وأزواج الذين ማለት ነበር። ተቅዲሩ ምንድን ሊሆን ነው? وأزواج الذين يتوفون منكم ويذرون أزواجا يتربصن ጁምላው ለማን ኸበር ሊሆን አሁን ለቀደር ነው أزواج ላል أزواج እንግዲህ زوجات ማለት ነው እያልን ነው። ይሄ ኑኑ ምን ይሆናል? رابط ነው። ዓይዱ ኑኑ ነው። አንዳንዶቹ لا والذين مبتدأ في محله ነው። يتوفون منكم ويذرون أزواجا بعدهم ويذرون أزواجا ምን እንቀድራለን? بعدهم። እዚህ بعدهم ላይ ምን መጣልን? ይሄ هم የሚል ዶሚር መጣ። እሱ ወደ ማን ይመለሳል አሉ? ወደ ሙብተዳው ራቢጡ እሱ ነው። وهذا أقرب ይላሉ። እንግዲህ መስአላውን ዘርዘር ለማድረግ يا شباب ምን ያስፈልገናል? ወቅት ስለሚያስፈልግ አቅረቡ ከመጀመሪያው የትኛው ነው አሉ። አሁን ያልኩት አቅረብ ነው። ልብ ካልን እንግዲህ ቅድም ላይ የቀደርነው የተጣለው ነገር ዑምዳ ነው። ሙብተዳ ዑምዳ ነው፣ ዑምዳ አይደለም፣ ዑምዳ ነው። ስለዚህ አሁኑ ላይ ደግሞ የቀደርነው ነገር ምንድን ነው? ፈድላ ነው። በመውደቁ በመታየቱ ፈድላ ብዙ ጊዜ ወድቆ ስለሚመጣ ይሄኛው አሁን የቀደርነው ፈድላ ስለሆነ እሱ አቅረብ ነው። አይ በተቅዲር አውላው መቀደር ያለብን ደግሞ ፈድላን ሳይሆን ምንድን ነው? በተቅዲር አውላው ምንድን ነው የሚለዋል ዑምዳ ነው መቀደር ያለበት የሚሉት ያኛውን ሊአይዱ ይችላሉ። አልሙሂም እንደዚህ ነው ማዕናው። የሚሞቱ ከነሱ በኋላ ሴቶች ትተው ብለን ባዕደሁም ስንቀድር ራቢጡ ተገኘ። ፈኢዛ በለግና የደረሱ ጊዜ እነዛ የተተው ሚስቶች ማለት ነው። አጀለሁነ እገደባቸው ዒዳቸው ያለቀ ጊዜ ማለት ነው። ፈላ ጁናህ ዐለይኩም አዩሃ አልአውልያ እናንተ ወንዶች በእናንተ ላይ ወንጀል የለባችሁም። ፊማ ፈዓልነ ፊ አንፉሲሂነ ቢልማዕሩፍ ሸሪዓ በፈቀደው በነፍሶቻቸው በተገበሩት ተግባር ወንጀል የለባችሁም። ፊለዚ ማለት ነው። ፊማ ማለት መውሱላ ሁን እንግዲህ 4 ወር ከ10 ቀን ድረስ አውልያኡ ኒሳ እነዛ ኒሳዎች ሸርዕ የሚኸልፉ ከሆነ መቆጣጠር አለባቸው ማለት ነው። ከተው ወንጀል አለባቸው መስኡልያቸውን ስላልተወጡ። 4 ወር ከ10 ቀን ሞልቷት ከዛ በኋላ ብታጋጊጥ ጢብ ብትነካ፣ ብትኳኳል፣ ለኹጧቦች ተዓሩድ ብታረግ ምን የለባችሁም እያለ ነው አላህ ሱብሓነሁ ወተዓላ። ውሳኔው አልቋል። ችግር ወንጀል የለባችሁም። ሳይሞላ ይሄን ካረጉስ አለባችሁ ነው ችግር። ኃላፊ ነህ። ልጅ ልትሆን ትችላለች። ባሏ የሞተው ባሏ ሙቷ እኔ እሷን ምን አደርጋለሁ አይባልም። ኸላስ መውትም ቢየዲላህ ነው፣ ቀደር ነው። ሁሉም ይሞታል። ባሏ ሲሞት ሸሪዓ የደነገገላት አለ። እዛ ሸሪዓ የደነገገውን እንድትፈጽም ራሷ ከፈጸመች፣ በተለይ ህፃን ከሆነች እኮ ኢሕዳድ የሚያስደርጋት ዘመዷ ነው ነው የሚሉት። አታ ህፃን እኮ ነው። ስለዚህ ምን ታረጋታለህ አንተ? ኢሕዳድ ይህ አይደረግም፣ ይህ አይደረግም፣ ይህ አይደረግም፣ ይህ አይደረግም ካረገች መግረፍ ካስፈለጋት ትገርፋታል። ተእዲብ ነህር ብቻ انتحار ከበቃት انتحار ታል። ስለዚህ ጊዜው ደርሶ ጢብ ቢጠቀሙ ሌላ ተዘዩን ቢያረጉ ሸሪዓ በሚፈቅደው መስመር ተበሩጅ ምናምን ሳያረጉ ማለቴ ነው፣ ወንጀል የለባችሁም እነሱ በሰሩት። والله بما تعملون خبير። خبير أخص من عليم። አላህ ስብሓነሁ ወተዓላ እናንተ በምትሰሩት ስራ አዋቂ ነው እና የምትሰሩትን ስለሚያውቅ ኸይር ስሩ፣ ከሸር ራቁ ነው። እንግዲህ ኸቢርን ሲፈስሩ عليم ببواطن الأمور ይላሉ። ስለዚህ ዓሊም ከሚለው ምንድን ነው እየተባለ ነው? ኸቢር أخص ይሆናል። እና እንደዚህ አይነት ሲጨርስ እንግዲህ ተህዲድ ምናምን ስላለበት መጠንቀቅ አለብን። ولا جناح عليكم በእናንተ ላይ ወንጀል የለም ይላል አላሁ ስብሓነሁ ወተዓላ። فيما عرضتم به በዛ ባግደመደማችሁበት ነገር፣ ማግደምደም ይላሉ ተዕሪድን። እንግዲህ አሽሙር በተጠቀማችሁበት ነገር ወንጀል የለባችሁም። من خطبة النساء ሴቶችን ከማጨት። እንግዲህ ኹጥባንና ኺጥባን ይለያሉ بعض أهل اللغة። አንዳንዶቹ ሁለቱም ማዕናቸው አንድ ነው ይላሉ። بعضهم ምን ይላሉ? ኹጥባ ማለት ይሄ ሰውየው ሚንበር ላይ ወጥቶ ወይ ቆም ብሎ የሚናገረው የጁሙዓው የዒዱ ምን ይባላል አሉ። تضم فيه الخاء። ሴቶችን ማጨት ከሆነ ግን ምን ትደረጋለች አሉ? ትከሰራለች። ይሄ ደግሞ እንግዲህ ሴቶች ሲፈቱ ለሶስት ይከፈላሉ ብለዋል። እሷን ማጨት ተስሪሐን አው ተልዊሐን ሐራም የሚሆን አለ። ተልዊሐን የሚቻል ተስሪሐን የሚከለከል አለ። እሱን እየነገረን ነው አሁን። ተስሪሐን ወተልዊሐን የሚቻልም አለ። ለሶስት ነው የሚከፈሉት። አልሙሂም አሁን ከዛ አያ በፊት ያለፈው አያ ስለምን የሚናገር አያ ነው? ስለ النساء المتوفى عنها أو عنهن أزواجهن፣ ባላቸው ሙቶ ዒደተል ወፋት ላይ ያሉ ሴቶች ስለነሱም ያብራራ አንቀጽ ስለሆነ ያለፈው። አሁን ዒደተል ወፋት ላይ ያሉ ሴቶችን ተስሪሐን ማጨት አይቻልም። ተዕሪደንስ ምን እያለ ነው? ችግር የለም እያለ ነው አላህ ስብሓነሁ ወተዓላ። ፊማ ዐረድቱም ማለት ባሸሞራችሁበት ነገር ወንጀል የላችሁም። به ወደ ፊማ ነው የሚመለሰው። من خطبة النساء من بيانية ሴቶችን ከማጨት፣ أو أكننتم في أنفسكم أو فيما أكننتم ነው። ነፍሶቻችሁ ቀልቦቻችሁ ውስጥ በደበቃችሁት በሰወራችሁት ነገር ወንጀል የለባችሁም። ያኛው እኮ በምላስህ ተናግረሃል፣ ተዕሪድ አድርገህ إنك امرأة مرغوب فيك ብትላት ለምሳሌ ምንም ችግር የለውም አሉ። أو إذا انقضت عدتك فأخبريني ምን ማለት ነው? ይሄ ማለት ያሸባ ዒዳሽ ሲያልቅ ንገሪኝ ማለት እኮ አገባሻለሁ ማለት صريح አይደለም፣ محتمل ነው። አገባሻለሁ ሊሆን ይችላል፣ ባልፈልግልሻለሁ ሊሆን ይችላል፣ ሌላም ሊሆን ይችላል። ይሄ ምን ይባላል እያልን ነው? ተዕሪድ ይባላል። ወየኽሉፉ ተልዊሑ፣ ተልዊሕም ተዕሪዱም ማዕናቸው አንድ ነው ተብሎ أكننتم في أنفسكم ሴትዮ ዒዳዋ ሲያልቅ ማንም የሚቀድመኝ የለም እኔ ነኝ ማገባት ብለህ በቀልብህ እኮ ነው የምትለው። አገባታለሁ ብትል ችግር የለው። أكننتم ማለት ይሄ ነው። طيب ለምን علم الله አላህ አውቋል፣ أنكم እናንተ ستذكرونهن ሳታወሷቸው እንደማትቀሩ ያውቃል። ከችሎታችሁ በላይ ነው ይሄ ነገር እኮ እያለ ነው አላህ سبحانه وتعالى። ታወሳታለህ እኮ ከሌ ባሏ ሞተ ሲባል ጎረቤት ይተዋወቃል ሰው።
ተስሪህ የሚያደርግ አለ፣ እሱ ارتكب الحرام። ተስሪህ እንዳታረጉ እያለ ነው አላህ سبحانه وتعالى። لكن تعريضا أو إكنانا ከሆነ ምን የለም ነው፣ ችግር የለም። ولكن لا تواعدوهن سرا፣ ነገር ግን እነሱን ቃል አትግቡላቸው ኒካሐን። سر እንግዲህ السر النكاح السر العقد ብለው የሚፈስሩ አሉ። በሱ ኒካህ ብለን ከፈሰርነው ወይ ዓቅድ لتواعدوهن ምንድን ሊሆን ነው? مفعول ثاني። هن مفعول أول ነው። سرا مفعول ثاني። አይ سرا ማለት ተደብቃችሁ ማንም ሳይሰማ እሷ ጋር ቃል አትግባ፣ ለማንም እንዳትናገሪ፣ እኔ ዒዳሽ ሲያልቅ አገባሻለሁ እንዳት سرا። ይሄ ከሆነ مفعول مطلق ነው የሚሆነው ብለዋል። ኢዕራቡ አሁን ባልነው ከሆነ مواعدة سرا እኮ ነው። تواعدوهن መስደሩ مواعدة አይደል የሚሆነው? የእሱ ሲፈት ስለሆነ ተክቶት ነው مفعول مطلق ነው የሚሆነው። ስለዚህ سرا ከተከለከለ ደግሞ علنا من باب أولى ይከለከላል። ስለዚህ ሙዋዓዳ ቃል እንዳትገቡ። إلا أن تقولوا እስቲስናው እንግዲህ ሙንቀጢዕ ነው ብለናል። ما قبل إلا እና ما بعد إلا ከአንድ ጅንስ ሳይሆን ሲቀር ምን ይሆናል ነው የምንለው? ሙንቀጢዕ። ላኪን ኢላ ቦታ ላኪን ልትተካት ከተቻለ ሙንቀጢዕ ነው የሚባለው። አሁን ይቻላል። إلا أن تقولوا ብትሉ እንጂ قولا معروفا ሸርዕ እንግዲህ የሚያጸድቀውን አባባል ቅድም ያልነው። ولا تعزموا አትወስኑ ይላል አላሁ سبحانه وتعالى። عقدة النكاح የኒካህን ዓቅድ ጋብቻን መቋጠርን አትወስኑ። حتى يبلغ الكتاب أجله ይሄ ዒዳው ውሳኔው እስከሚደርስ ድረስ። ኪታብ ቢማዕና እንግዲህ መክቱብ ይመጣል ብለናል። አላህ ስብሓነሁ ወተዓላ ዒዳን ወስኗል። ያ አላህ የወሰነው ዒዳ ውሳኔው ድረስ እስከሚደርስ ዓዝም እንዳታረጉ አታርጉ ይላል አላሁ ስብሓነሁ ወተዓላ። واعلموا እወቁ أن الله يعلم ما في أنفسكم አላህ ስብሓነሁ ወተዓላ እናንተ ቀልቦቻችሁ ውስጥ ያለውን የሚያውቅ መሆኑን እወቁና ፈሕዘሩህ ይህን ካወቃችሁ ደግሞ አላህን ተጠንቀቁት። ንያችሁ መጥፎም ሆነ ኸይር የሚያውቅ መሆኑንና ካወቃችሁ በኋላ ደግሞ ተጠንቀቁ ማለት መጥፎ እንዳትነዩ። መነያት ያለባችሁ ምንድንን ነው? ኸይርን ብቻ ነዩ። واعلموا أن الله غفور حليم አላሁ ስብሓነሁ ወተዓላ ሰታርና መሐሪና ቻይ መሆኑን እወቁ በማለት አላሁ ስብሓነሁ ወተዓላ አያውን ይጨርሳል። ስለዚህ المتوفى عنها زوجها በዒዳ ላይ እያለች ተስሪሕ አልኺጥባ አይቻልም። ተዕሪድ ምን ይሆናል እያልን ነው? أو الإكنان ይቻላል። بنص هذه الآية እንግዲህ አያው في سياق المتوفى عنها زوجها ስለሆነ አሁን የምንረዳው ከአያው እሱን ነው። البائنة بينونة كبرى ም ميؤوس عنها ስለሆነች حكمها هذا ነው ብለዋል ፉቀሃ። በሶስት የሄደች ዒዳ ላይ እያለች ምን ማድረግ ይቻላል ልንል ነው? ተዕሪድ ይቻላል፣ ተስሪሕ ግን እሱ አይቻልም ነው። أما الرجعية فهي في كثير من المسائل زوجة እኮ ናት ያጀበ በአንድ በሁለት የሄደች ሴት እሷ ላይ ተስሪሕም ተልሚሕም ሐራም ነው። በረጅዕያ ዒዳ የምታይ ሴት ምንድናት እያልን ነው? ሚስት ናት። የሰው ሚስት ተልዊሕም ማድረግ አይቻል፣ ومن باب أولى ምኑም አይቻልም፣ ተስሪሑም አይቻልም። እንግዲህ ተስሪሑም ተልዊሑም የሚቻል አለ ይላሉ። እሷን የሚያመጡት እንግዲህ ሰውየው ባልሆነ ነገር አግብቶ በሆነ ነገር ፈስኽ ከተደረገ ወይ ኹልዕ ከመጣ ያው ሰውዬ ባይሆን ራሱ ፈስኽ የተደረገችው ሰውዬ ተስሪሐን ወተልሚሐን ምን ማድረግ ይችላል አሉ። እሷ እዛ ላይ እያለች እስቲብራአ ላይ ወይ ደግሞ ዒዳ ላይ እያለች ያው እንትን ያላት ሰውዬ ምን ማድረግ ይችላል ብለዋል። ማጨት በተስሪህም ቢሆን በተልሚሕ ይችላል ብለው እንግዲህ ዒዳ ላይ ያሉ ሴቶች ለስንት ከፈልናቸው? አሁን ባልነው መስአላ ለሶስት ይከፈላሉ ያሉት ይህንን በማየት ነው። ስለዚህ የአላህን ስብሓነሁ ወተዓላ አሕካሞች ማወቅ አለብን። የአላህን ሕዱዶች አውቀን መስራት መተግበር ይኖርብናል ነው። ላ ጁናሐ ዐለይኩም አሁንም ወንጀል የለባችሁም ይላል አላሁ ስብሓነሁ ወተዓላ። ኢን ጠለቅቱሙ ኒሳአ ሚስቶቻችሁን ብትፈቱ ማለም ተመሱሁና ሳትነኳቸው ሳትገቡባቸው ማለት ነው። أو تفرضوا لهن فريضة ወይ ደግሞ ለነሱ ውሳኔን ሳትወስኑ። ሰውየው እንግዲህ አገባ፣ ሲያገባ መህር አልጠራላት፣ ይህን ያህል እሰጥሻለሁ አላላት፣ እሷም ይህን ያህል ትሰጠኛለህ አላለችው። ምን ትባላለች እንደዚህ ሲሆን ብለናል? ሙፈወዳ ትባላል። ሙፈዊዳም የሚሉ አሉ። እንግዲህ ይቺ አሁን ቀብለል መሲስ ከተፈታኝ ምን ይሰጣት? የተጠራ እኮ ነገር የለም፣ ምንም የላት። ቀብለ ድኹል እኮ ነው። ዋዲህ ነው። ባይሆን እንግዲህ ምን አላት ነው የምንለው። ይሄ ሙትዓ የሚባለው ነገር ዋጅብ ነው ለሷ። አሁን ሕክሙን አላህ ስብሓነሁ ወተዓላ እያገራልን ነው። አገባት ትሆን መስላት መስሎ መህር አልጠራህም፣ ብትፈታት ችግር የለባችሁ ወንጀል የለውም። ነገሩ እኮ ከበድ ያለ ነው። ላኪን አላህ አገራው። አላህ ካገራው አላህ ያገራውን እኛ ምን አናረግም፣ አናጠናም። ጠይብ ባይሆን ምን ይላል? ወመቲዑሁነ አምር ነው። ወልአምር የዱሉ ዐላ ማዛ አልውጁብ። ስለዚህ ቀብለል መሲስ ወቢዱን ፈርድ ልማህር ተገብታ የተፈታች ሴት ፉቃሃዎች የሚሉት ሙትዓ ለሷ ምንድነው ነው የሚሉት ዋጅብ ነው ነው የሚሉት። استدلال የሚያደርጉት በዚህ አያ አጣቅሟቸው ይላል አላሁ ስብሓነሁ ወተዓላ። ተምቲዑን ቀድሩን ሲናገር ዐለል ሙሲዒ በሀብታም ላይ ቀደሩሁ የሚችለው ችሎታው አለበት። ሀብታም ከሆንክ እንግዲህ ሙትዓ በዛ አርገህ ጠቀም አርገህ መስጠት አለብህ። ወዐለል ሙቅቲሪ ወሁወ ልሙዕሲሩ በድሃ ላይ ደግሞ ቀደሩሁ የእሱ መጠኑ አለበት ችሎታው ማለት ነው። መታዓን ቢልማዕሩፍ ሸርዑ ባስፈረደው ወይ ሰዎች በተስማሙበት በሚያውቁት በእነሱ ዓዳ መሰረት ማጣቀም ሲሆን ሐቀን ዐለል ሙሕሲኒን መልካም በሚሰሩ ላይ እንግዲህ ሐቅ ሲሆን ከአላህ ያወጀበው ዋጅብ ሲሆን ተገቢ ሲሆን እንደ ችሎታችሁ ምን አርጉ ሙትዓ ስጧቸው። ያለ ሙትዓ መሄድ የለባቸውም። እንግዲህ ነቢያችንንም ሰለላሁ ዐለይሂ ወሰለም ፊዕለን ያረጉትን አሳልፈናል። ፊ ድሩሲና አልሐዲስያ እስተዓደት ሚንሁ የሆነ ሴትዮ እኮ ነቢያችንን ሰለላሁ ዐለይሂ ወሰለም ምን አሏት? እዛ ሲሏት ተመክራም ነው ይባላል። ቂሳውን ብዙ ስላሳለፍን ጊዜ እየጠበቅን ነው። አዑዙ ቢላሂ ሚንከ ስትላቸው ለቀድ ዑዝቲ ቢመዓዚን አሉና ያንን ያመጣትን ሽማግሌ ሆኖ ያመጣትን ሰውዬ እንደዚህ እንደዚህ አይነት ልብሶች ስጣት ብለው ወደ ቤተሰቦቿ ምን አድርግልኛል አድርሳት ብለው ምን አድርገው ላኳት? ተምቲዕ ሰጧት። ስለዚህ ሰውየው ሲያገባ መህር ካልጠራ እሷም ይሄን ያህል ትሰጠኛለህ ካላለኝ ካልገባባት ሕክሟ ምንድነው እያልን ነው። ሚን ሐይሱ ልዒዳ ምን ብለናል? ትናንት አሳልፈናል። ሚን ሐይሱ ልዓጣያ ንስፈል መህርም የላት የተጠራ ስለሌለ መህር ካሚል ሚን ባብ አውላ የላትም። ያላት ምንድን ነው? ሙትዓ ይሰጣታል። ወኢን ጠለቅቱሙሁነ ብትፈቷቸው ሚስቶቻችሁን ሚን ቀብሊ አን ተመሱሁነ ከመንካታችሁ በስተፊት ወቀድ ፈረድቱም ለሁነ ፈሪዳ። ይሄ ደግሞ እንግዲህ የቅድሚቱ አክስ ነው። ሚስት አገባህ 10,000 ብር ነው መህርሽ ብለህ ምን አረካት? አገባሃት። ላኪን ፈታሃት ቀብለ አልመሲስ። ናም ወኢን ጠለቅቱሙሁነ ብትፈቷቸው ሚን ቀብል አን ተመሱሁነ ከመንካታችሁ በፊት ሳትገናኟቸው ወቀድ ፈረድቱም ለሁነ ፈሪዳ ለነሱ ውሳኔ የወሰናችሁ ስትሆኑ ይህን ያህል እንሰጣለን ብላችሁ ፈኒስፉ ማ ፈረድቱም ፈዓለይኩም ኒስፉ ማ ፈረድቱም። አንዳንዶቹ ይህን ይቀድራሉ። ፈለሁና ኒስፉ ማ ፈረድቱም ሁለቱም ያስሄዳል። በሁለቱም በኩል ቢሆን እንግዲህ ኒስፉ የሚባለው ሙብተዳ ነው እያልን ነው። ኸበሩ ተጥሎ እሱን ሙብተዳ አድርገው ኸበሩን የሚቀድሩ አለ። የቅድሙን ጃር መጅሩሩን ኋላ ላይ ያመጡ ለእነሱ አላቸው ወይ በእናንተ ላይ አለባችሁ የዛ የወሰናችሁት ግማሽ። በቅድሙ ሚሳል ላይ እንግዲህ ስንት ሊሰጣት ነው? 10 ከሆነ የተስማሙት ሳይገባባት ከፈታት 5,000 መስጠት ባንተ ላይ ዋጅብህ ነው። ኢላ አን ያዕፉነ ይቅር ቢሉ እንጂ አፉ ቢሉ እንጂ ማለት ነው። አይ እኔ የምፈልገው ትዳሩን ነበር፣ ምን ይሆናል ትዳሩ ቀርቷል፣ አልፈልግም አፉ ብያለሁ ካለች ይሄው ግማሹ ምን ይሆንልሃል? ይቀርልሃል ነው። አሁን ይሄ يا شباب يعفون ዋው ضمير አይደለም። አሁን ወደ ሉጋ እኮ እንመለሳለን። ስለዚህ እንዴት ኑኒቱ መጣች أن እያለች እንዳትል፣ ይሄ ዋው لام الكلم ነው። وزنه يفعلن إلا أن يعفون ማለት ወዝኑ ምንድን ነው? يفعلن ነው። أو يعفو الذي ወያ አፉ ቢል እንጂ بيده በሱ እጅ خبر مقدم ነው። عقدة النكاح የኒካሑ ዓቅድ በእጁ ያለ አካል አፉ ቢል እንጂ ማን ነው ይሄ? ብዙ ተጨቃጨቁ። እዛ في مقدمة التفسير የኢብኑ ዑሰይሚን እኮ ቀርተናል رحمه الله። የሚያረጅሑት ምንኛውን ነው ብለናል። ወልይ ነው ያሉ አሉ። ወልይ እሷን ተክቶ አፉ ብያለሁ ቢል እንጂ ያሉ አሉ። ዘውጅ ነው بيده عقدة النكاح ዘውጅ ነው ብለዋል። وهذا الذي رجحه في مقدمة تفسير ابن عثيمين የሚያረጅሑት ይሄንን ነው። አሳዕዲ رحمه الله ተርጂሓቸው እዚህ ቦታ ላይ ትንሽ ምን ይሆናል እንላለን። አንዴ አንዱን አረጀኸዋል፣ መጨረሻ ላይ ደግሞ ምን አድርገዋል? ሌላውን አረጀኸዋል። الراجح المهم ዘውጅ ነው። አንተ እንግዲህ 10,000 ሰጣሃልሻለሁ ብለሃት ነበር። ያው قبل المسيس ፈታሃት፣ የሚወጅብብህ ግማሹ ነው። አፉ ካለች እሷ ግማሹም ይሰቅጥልሃል። አንተ አፉ ካልክስ አይ ኻጢርሽን ትንሽ ከስር አድርጌያለሁ፣ ያው የሚወጅብብኝ ግማሽም ቢሆን ምን ብያለሁ አልካት፣ 5,000ንም ይቅር ብያለሁ አፉ ብያለሁ ካሚል ነው የምሰጠው ካልክ ስንት ትወስዳለች እሷ? ሙሉ ትወስዳለች። من باب الوجوب እኮ አይደለም የምትወስደው፣ من باب المروءة ይሉታል። من باب التسامح ومن باب جبر خاطرها። ወደዚህ ተርጊብ ሲያደርግ الله سبحانه وتعالى وأن تعفوا أقرب للتقوى ይላል። እንግዲህ ዋጅብ ስላልሆነ ነው أقرب ያለው። አፉ ማለታችሁ ደግሞ አላህን ወደ መፍራት በጣም የቀረበ ነው። የጠራሁት እንግዲህ 5 10,000 ነበር ግማሽ ነው ያለብኝ ብለህ ግማሿን ከመስጠት አፉ ይቅር ብለህ ካንተ ሙሉ መስጠትህ ምንድን ነው እያለ ነው الله سبحانه وتعالى أقرب للتقوى። ይህ እንግዲህ እንደ ሚሳል አያው ላይ የተዘከረው ስለሆነ ነው። አለዛ في جميع الحالات التسامح المسامحة ተቅዋ ነው። ولا تنسوا الفضل بينكم በመካከላችሁ ያለን ትሩፋት አትርሱ። إن الله بما تعملون بصير አላህ سبحانه وتعالى እናንተ በምትሰሩት ስራ አዋቂ ስለሆነ ከእናንተ ማወቅ ያለበት ኸይርን ነው። ኸይር ስራን ስሩ፣ ከመጥፎ ስራ ራቁ ይላል الله سبحانه وتعالى። طيب قوله تعالى وإذا طلقتم النساء فبلغن أجلهن فلا تعضلوهن أن ينكحن أزواجهن الآية. هذا خطاب لأولياء المرأة المطلقة دون الثلاث إذا خرجت من العدة وأراد زوجها الأول مالتنا يا يفتح أن ينكحها ورضيت بذلك فلا يجوز لوليها من أب وغيره أن يعضلها. يعضلن ሲፈስሩ أن يمنعها من التزوج به حنقا عليه وغضبا واشمئزازا. حنق ማለት እንግዲህ حقد ማለት ነው። ወዝነን ወማዕነን ይላሉ። ያው ፈቶ እንዳንገላቷታል ብሎ በሱ ላይ እንግዲህ حقد ተሞልቶ ጥላቻ ተቆጥቶ ተሱ ተኮሳትሮ ተኮማትሮ ሊከለክላት ምን አይሆንም አሉ የለውም፣ አይበቃለትም። لما فعل من الطلاق الأول تعليليانات እንግዲህ ላሚት وذكر الله سبحانه وتعالى أن من كان يؤمن بالله واليوم الآخر فإيمانه يمنعه من العضل እሷን ከመከልከል እንግዲህ ይከለክለዋል። ذلك يوعظ به من كان منكم يؤمن بالله واليوم الآخر ያለውን እየፈሰሩልን ማለት ነው። ሰበበ ኑዙሉን ሰውየውን ወርደና ዘክረናል። አሁን من الأب ምንድነው ያሉት እሳቸው የወረደው በአባት ሳይሆን በምንድነው ሰበበ ኑዙሉ እያልን ነው። أخ ነበረ። ያው ሁሉም ሕክሙ አንድ ነው። እንደውም أب أولى من الأخ እኮ ነው። ذلك فإن ذلك የሚልም ንስኻ እንዳለ ይጠቁማሉ። أزكى لكم وأطهر وأطيب مما يظن الولي أن عدم تزويجه هو الرأي واللائق።
ትልቁ ብልሃት ተገቢው ብልሃትና የሚገባው እሱን ለሷ ለመዳር ነው ብሎ ከሚለው ከሚገምተው አዝካውና አጥሃሩ ለእናንተ ይሄ አላህ ያለው ነው። وأنه يقابل بطلاقه الأول بعدم تزويجه መጀመሪያ ስለፈታ አሁን እሱን ሙቃበላ የሚደረገው እኛ የምንሰራለት እጥፉ መልሰን ለሷ ለመዳር ነው ኸይሩ ብሎ ከሚገምተው አጥሃርና አጥየቡ ይሄ ነው። كما هو عادة المترفعين المتكبرين فإن كان يظن أن المصلحة في عدم تزويجه فالله يعلم وأنتم لا تعلمون فامتثلوا أمر من هو عالم بمصالحكم مريد لها مريد لمصالحكم ነው قادر عليها መሳሊሓችሁን እንግዲህ ተሕቂቅ በማድረግ የሚችል የሆነውን ጌታ ትእዛዝ እሱን ተግብሩ። ميسر لها من الوجه الذي تعرفون وغيره እናንተ ደግሞ መሷሊሓችሁን እንግዲህ ሲተገብርላችሁ በምታውቁትም መንገድ በማታውቁትም መንገድ ሊሆን ስለሚችል የአላህን ሱብሓነሁ ወተዓላ ትእዛዝ እምቲታል አድርጋችሁ መታዘዝና መፈጸማል። وفي هذه الآية دليل على أنه لا بد من الولي في النكاح لأنه نهى الأولياء عن العضل ولا ينهاهم إلا عن أمر هو تحت تدبيرهم ولهم فيه حق. ثم قال تعالى ስለዚህ እንግዲህ ወልይ ሸርጥ ለመሆኑ ይሄ አያ ማስረጃ ነው። አለዛ እንግዲህ ይሄ ማዕና አይኖረውም። ተወሰኑ አይማዎች እንግዲህ ሸርጥ አይደለም ይላሉ። ሚን ባቢል ሙናዘራ ሲያመጡ እንግዲህ የሚያመጧቸው አዲላዎች ሀይኖች አይደሉም። ያሸባ ብዙ ደሊል ያመጣሉ። ላኪን ፊ ኒሃያ እንግዲህ መሲራችን እኛ ምን ይሆናል? ደሊል ከሐዲስም አሉ ከአያቶችም የአንድ አያ እያገኘን ነው። እዛም ላይ ወላ ተንኪሑና ወላ ቱንኪሑ ሲባል አሳልፈናል። ወደፊትም ይመጣሉ። ስለዚህ ለሴት ወልይ ኒካህ ላይ ምን ይሆናል ነው የምንለው። ጠይብ ላቡደ ማለት እኮ ሸርጥ ነው ማለት። ثم قال تعالى والوالدات يرضعن أولادهن الآية هذا خبر بمعنى الأمر تنزيلا له مفعول من أجله ነው ተንዚል መንዚለተ المتقرر እንደዚህ የሚሆነው ለምንድን ነው አሉ። ይህንን አምሩን እንደ ሙተቀሪር ሰዎች ዘንድ እንደታወቀ እንደጸደቀ አርጎ ሙተሐደስ አንሁ እንደሆነ አርጎ እያሰፈረው الذي لا يحتاج إلى أمر بأن يرضعن أولادهن حولين ولما كان الحول يطلق على الكامل وعلى معظم الحول قال كاملين ቀይድ ነው እያሉ ነው ሳዕድ። እንግዲህ ካሚለይን ተውኪድ ሳይሆን ምንድን ነው እያሉ ነው። የአባባል እኮ ቀይድ ነው እያሉ እንግዲህ 11 ወር ወይ 10 ወር ወይ 11 ከምናምን የሆነውንም ምን ማለት ስለሚቻል ሐውል ሊባል ስለሚቻል የግድ 12 12 ወር መሆን አለበት እና ቀይድ ነው ካሚለይን ያለው ሲፈቱን ሙአኪዳ ሳትሆን ምንድናት እያሉ ነው በሳቸው አባባል ሙአሲሳ ናት እያሉ እኮ ነው። ወትልሚዙሁ ኢብኑ ዑሰይሚን يخالفه في هذا ምንድነው ነው የሚሉት እሳቸው ደግሞ ተውኪድያ ናት ይላሉ። ولكل وجه. طيب لمن أراد أن يتم الرضاعة فإذا تم للرضيع حولان فقد تم رضاعه وصار اللبن بعد ذلك بعد الحولين بمنزلة سائر الأغذية. እንግዲህ ከሁለት ዓመት በኋላ ምን የለም ይላሉ አይማዎቻችን፣ ረዳዕ የለም ማለት እንግዲህ ህፃኑ አይጠባም ማለት ስፈልገው ሳይሆን ያ እንደ መስላሐተ ጢፍሉ ነው ብለዋል። ላኪን ተሕሪም አይንጠለጠልበትም ሊሉ ነው። ከሁለት ዓመት በኋላ ያለ ረዳዕ ረዳዕ አልከቢር ነው የሚባለው ይላሉ። ወደዛ ሊጠቁሙልን ፈሊሃዛ كان الرضاع بعد الحولين غير معتبر لا يحرم አሉ። ይሄ እንግዲህ ረዳዕ አልከቢር ብዙ አሳልፈናል في الدروس الحديثية. ويؤخذ من هذا النص ومن قوله تعالى وحمله وفصاله 30 شهرا ከሚለው አሁን እንግዲህ ሐውለይኒ ማለት يا شباب ካሚለይኒ በወር ስናረገው ስንት ይሆናል? 24 ወር ይሆናል። ያኛው ደግሞ አሕቃፍ ነው ማነው ያለችው አያዋ وحمله وفصاله የሚለው 30 شهرا አለ። እንግዲህ የጥቢው ጊዜና የሐምሉ ጊዜ ስንት ነው? 30 ወር። 30 ወር ማለት 2 ዓመት ከ6 ወር ማለት ነው።
እና ይህንን አያ እዛ አያ ጋር ስናያይዘው ምን እንይዛለን? ምን እናገኛለን? አሉ أن أقل مدة الحمل 6 أشهر وأنه يمكن وجود الولد بها። እኛ እንግዲህ خلاف ذلك ነው የሚሉት አዋሞች፣ ግን እኛ ምን ይዘው እንግዲህ ሸሪዓን ነው። ይህንን ብለዋል አልኢማም ዓሊ وكذلك غيره من الصحابة። አንተ አግብተህ ዛሬ አግብተህ ልክ የዛሬ 6 ወር ብትወልድ ሚስትህ اتهام ማድረግ የለብህ። ልጁ የማን ነው እያልን ነው። الولد للفراش المدة كافية ናት እየተባለ ነው። ነፍሰ ጡር ነው የዳሩልኝ እንዳትል ልጅህ ነው። የዚህ ደሊል አልኺጣቡ ከዛ በታች እስከወለደች እሱ الولد للفراش ልንል ነው። አሁን ምን ልንል ነው? አይሆንም። الولد للفراش ቀሪና ሰሪሓ የእሱ ላለመሆኑ ቀሪና ባለመገኘቱ ነው ተብሏል። على كل الأحوال 6 ወር أقل الحمل ነው ማለትን ይህን አያና አያተል አሕቃፍን ስናዛምድ እናገኛለን። በእኛ የሚሉት እንግዲህ ከ9 ወር በታይ ከሆነ እጥፉ ልጁ አያድግም ይላሉ። ይሄ እንግዲህ አደታቸው ነው። 6 ወር ከሆነ 8 ወር ከሆነ ላ ይላል። 7 ከሆነ ሙምኪን ይላል። ይሄ ቅያስ እያደረጉ ነው ሸባብ። 9 ወር ስለተባለ ሐምል ሙደተል ሐምል 9 እጥፍ ነው ነጠላሉ። በዛ ቀይሰው ነው ቅያሳቸው። እንግዲህ ማልፋሪቅ ስለሚሆን የ6 ወር ሆኖ ሊያድግ ይችላል። የ7 ወር ሆኖ ምን ሊሆን ይችላል ነው እኛ የምንለው። ሊሞት የ9ም እኮ ሆኖ ቀኑ ሞልቶ ምን ሊሆን ይችላል። ስለዚህ ይሄ የአዋሞች አባባል ዑርፍ ሙዕተበር ነው የምንለው ምን እስካልሆነ ድረስ ነው። ሸርዕን ካልኸለፈ ነው። ሸርዕ የሚኸልፍ ከሆነ ዑርፍ ብለህ ልትይዘው አትችልም። والعلم عند الله سبحانه وتعالى። وعلى المولود له أي الأب رزقهن وكسوتهن بالمعروف وهذا شامل لما إذا كانت في حباله أو مطلقة ነው። እንግዲህ ሒባሉ ማለት እዛው አንተ አቅድ ውስጥ ከሆነች ሰበቡ የኪስዋውና የሪዝቁ ሁለት አለ እያልን ነው። ማጥባቷና ሚስትህ መሆኗ። ከሒባሉ ውጭ ሙጠለቃ ከሆነች አንድ ነው ሰበቡ። ወሆ ኢርዳዑሃ እብነክ ወለደክ ልጅህን ማጥባቷ። من باب أولى እንግዲህ ልጅህን የሚያጠባ ማልበስ መቀለብ አለብህ ከተባለ ረዲዑ من باب أولى ነፈቃው ባንተ ላይ ምን ይሆናል? በሱ ሰበብ ስለሆነ ያገኘችው ልጁ ደግሞ መቀለብ ባንተ ላይ መሆኑ من باب أولى እንረዳለን። فإن على الأب رزقها أي نفقتها وكسوتها وهي الأجرة للرضاع ብለን እንይዛታለን። ودل هذا على أنها إذا كانت في حباله لا يجب لها أجرة غير النفقة والكسوة وكل بحسب حاله. فلهذا قال لا تكلف نفس إلا وسعها فلا يكلف الفقير أن ينفق نفقة الغني ولا من لم يجد شيئا بالنفقة حتى يجده። እንግዲህ የሰው እንትኑን ራጅሑን እየነገሩን ነው። አለዛ ሪዝቁሁና ሪዝቁሁና ይሄ ዶሚሩ ያሸባብ ሪዝቅ የሚለው ወደ ማን ነው የተጠጋው? ወደ ሴቶቹ ነው። ስለዚህ የእነሱ ሪዝቅ ስለተባለ አሉ አንዳንድ አይማዎች ገኒያ ከሆነች እሱ ፈቂርም ቢሆን የገኒያ ቀለብ ነው የሚወጅብበት የገኒያ ኪስዋ ያልዋል። ደሊላችን ሪዝቁን ወደ ማን ያስጠጋው አሉ። አንዳንዶቹ لا المعتبر حال الزوج ነው አሉ። ይሄ እንግዲህ አሁን ሪዝቁን የሚፈስሩት ሌሎቹ ጅምሁሮች ለባል በእሱ አምሳያ ለሴትዮቹ አምሳያ የሚወጅብለት አለበት ነው ብለን የምንፈስረው ትናንትም እንደፈሰር እዛ ላይ ተብራርቷል አሉ። في سورة النساء الصغرى እዛ ላይ እኮ ምንድን ነው የሚለው? لينفق ذو سعة من سعته صريح እኮ ነው። ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها። ስለዚህ المعتبر حال الزوج ነው። ራጅሑ እንግዲህ ይሄ ስለሆነ ነው። حال الزوج ነው። ኢንፋቅ የሚያደርገው እሱ ነው። የእሱ ሓለት ነው اعتبار ውስጥ የሚገባው። طيب لا تضار والدة بولدها ولا مولود له بولده أي لا يحل أن تضار الوالدة بسبب ولدها إما أن تمنع من إرضاعه። እንግዲህ እሷ تضار مبني للفاعل አድርገው እየፈሰሩ ነው። አጠባለሁ እያለች አታጠቢ ማንላትም፣ ላጥባ ካለች ታጠባለች።
أو لا تعطى ما يجب لها من النفقة والكسوة أو الأجرة። في الحبال ካልሆነች ደግሞ في الحبال ከሆነችም ካልሆነችም ከኪስዋ፣ ከሪዝቅ፣ ከኡጅራ መከልከል የለባትም። እንደ ሚሳል ማለት ነው። ولا مولود له بولده بأن تمتنع من إرضاعه على وجه المضارة له። በተለይ እንግዲህ እኮ ተተፈቱ ልጅ እንግዲህ ምን አድርገው ይሄዳሉ? ይወረውሩብሃል። ያረጋሉ አያረጉም። በተለይ የኛ ሐበሾቹ አስቸጋሪዎች ናቸው። ስለዚህ ولا تنسوا الفضل እያለ እኮ ነው አላህ ሱብሓነሁ ያስወለዳትን ባሏን ልጅ አሸክሜ ነው የምጠፋው። በግልጽም እኮ ትነግርሃል። እንዴት ታሸክመኛለህ? የለም ሙዳራ ከእሷም በኩል አይሆንም ከእሱም በኩል ምን አይልም እየተባለ ነው። ስለዚህ ሸሪዓ ባለው መተዳደር እኔም ባል ማለት ነው የልጅ አባት፣ አንቺም የልጅ እናት ሙኻጠቦች ነን በሁለቱ። ስለዚህ አደብ ሙዳራ እኮ من يضار ضار الله به ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። لا ضرر ولا ضرار የለም። እንኳን በልጅ በወለዳችሁት ልጅ ልትዳረሩ ቀርቶ በሌላም ነገር ቢሆን መጎዳዳት በዲናችን የተከለከለ ሙሐረም ነው። بأن تمتنع من إرضاعه على وجه المضارة له أو تطلب زيادة عن الواجب ونحو ذلك من أنواع الضرر። ይሄ ሁሉ ሐራም ነው። ودل قوله مولود له ولا مولود له بولده ማለቱ أن الولد لأبيه لأنه موهوب له ولأنه من كسبه فلذلك جاز له الأخذ من ماله رضي أو لم يرضى بخلاف الأم። أنت ومالك ምን የሚል ሐዲስ ቀርተናል። طيب وقوله وعلى الوارث مثل ذلك أي على وارث الطفل إذا عدم الأب وكان الطفل ليس له مال። ይህንንም ቀይድ አረጉ። እንግዲህ አንደኛ አባት አለመኖር፣ ሁለተኛ ጢፍሉ ምን አለመኖር፣ ገንዘብ የለውም። ገንዘብ ካለው ከገንዘቡ ይበላል። ሶስተኛ ይሄ ዘመድ የሚባለው ዘመድ ብቻ መሆኑ ሳይሆን ጢፍሉ ቢሞት ምን የሚሆን ከሆነ የሚወርሰው ከሆነ። طيب مثل ما على الأب من النفقة للمرضع والكسوة فدل على وجوب نفقة الأقارب المعسرين على القريب الوارث الموسر ካለው ነው፣ ከሌለው ለራሱ የለው። فإن أرادا أي الأبوان فصالا أي فطام الصبي قبل الحولين عن تراض منهما بأن يكونا راضيين وتشاور فيما بينهما هل هو مصلحة للصبي أم لا، فإن كان مصلحة ورضيا فلا جناح عليهما في فطامه قبل الحولين. فدلت الآية بمفهومها على أنه إن رضي أحدهما دون الآخر أو لم يكن مصلحة للطفل أنه لا يجوز فطامه። እንግዲህ ከአንድ በኩል ከሆነ ሪዳው አይቻልም። ማስጣሉ ቀብለል ሐውለይን ህፃኑን የሚጎዳውም ከሆነ አይቻልም። እንግዲህ ያ ሸባብ ሹራ ማለት እኮ ተሻውር ሚንሻር አልዓሰለ اشتقاቁ ሚንሻር አልዓሰለ ነው። إذا استخلصه من شمعه። ይሄ ማር የሚባለው ነገር እኮ ያ ሸባብ ሸምዕ አለው። እኛ ቅርቃሃ እንለዋለን በየአካባቢው እንግዲህ አጠራሩ ሊለይ። ያንን ማሩን ከቅርቃሃው ወለላውን ያነጠረው ያጸዳው ጊዜ ሻረል ዓሰለ ይባላል። አሁንም ሹራ ጥቅሙ እናትና አባት ስራ ብለው የልጁን መስለሓ በብዙ በኩል ያዩትና ወደ ምን እስቲኽላስ ይሆናሉ። ነቲጃቸው የሹራው ይሄ ልጅ ብናስጥለው ጡት ቢተው አሁን እህል መብላት ምናምን ምናምን ስለቻለ ምንም የሚጎዳው ነገር የለም ካሉ ከ2 ዓመት በፊት من مصلحة الطفل ከሆነ ችግር የለባቸውም ቢያስጥሉት። አሁን የተባሉ ሸርጦች ከተሟሉ ነው عموما። طيب وقوله وإن أردتم أن تسترضعوا أولادكم أي تطلبوا لهم المراضع غير أمهاتهم على غير وجه المضارة ባይሆን እናትን እንግዲህ ያለመጉዳት فلا جناح عليكم إذا سلمتم ما آتيتم بالمعروف أي للمرضعات والله بما تعملون بصير فمجازيكم على ذلك بالخير والشر እንደ ስራችሁ። ስለዚህ እንግዲህ ከተስማማህ በኋላ ይህን ያህል እሰጣለሁ ብለሃል። እያጠባችልህ ችግረኛ ልትሆን ትችላለህ። እንግዲህ ጊዜ ገድበህ ከሆነ ሙማጠላ ሳታደርግ በዛው በገደብከው በየወሩ ነው የምሰጠው ካልክ ወሩ አልቅ ስትል ወስደህ ያንን የተስማማህበትን ገንዘብ መስጠት አለብህ። ዚያዳ የለብህም። አይ እኔ እዛ ጊዜ ስስማማ መኢሻው ትንሽ ጥሩ ነበረ፣ አሁን መኢሻ ጨመረ፣ ጨምርልኝ። አይ ምንድነው መስጠት ያለብህ እያልን አቅዱ ላይ ስትስማማ ያለው ነው የሚወጅብብህ على سبيل الوجوب እሱ ነው። ከዛ በኋላ ጭማሬ ካስፈለገ እንደገና ምን ያስፈልጋል እያልን ነው። عقد جديد ካረጋችሁ እንጂ አለዛ ይሄ ጨምሯል፣ ይሄ ጨምሯል፣ ይሄ ጨምሯል ማለት ሙርዲዕ አትችልም። መጀመሪያ ላይ የተስማማውን ከሰጠ የልጅ አባት ዋጅቡን التزام ያደረገውን ምን አድርጓል እያልን ነው። نعم ፈጽሟል፣ ወንጀል የለበትም። من باب المسامحة እንዳልነው እሱን ካል من باب المسامحة ጨምሮ ቢሰጥ ችግር የለው። وقوله والذين يتوفون معليش ሰዓታችን እየደረሰ ነው። እሷን ተፍሲር እንቅራ። أي إذا توفي الزوج مكثت زوجته متربصة 4 أشهر و10 أيام። እንግዲህ وعشر ያለው ያው ማዕዱዱ ስላልመጣ ነው፣ ችግር የለውም ብለናል። ማዕዱዱ ካልመጣ ሙዳፍ ሆኖ ሙዳፍ إليه ሆኖ مكثت መከተት ይቻላል። እኛ ቅራአችን فمكث غير بعيد ነው። مكث يمكث ነው من الباب الأول። من الباب الخامس مكث يمكث የሚሉም ይኖራሉ። ካፉን ብንضምመውም ይቻላል። ስለዚህ أي إذا توفي الزوج مكثت زوجته متربصة 4 أشهر و10 أيام وجوبا. والحكمة في ذلك ልብ እንበል يا شباب። ይህ እንግዲህ ሕክማ ذكرها الجمهور والمحققون لا يثبتونها. ليتبين الحمل في مدة الأربعة ويتحرك في ابتدائه في الشهر الخامس ويتحرك في الشهر الخامس في ابتدائه ቢል ይሻል ነበር። المهم ይህን ነው እሳቸው የጻፉት። ኑሰኾች አንድ ናቸው። እዚህ ቦታ ላይ አንድ ይመስሉኝ። እንግዲህ ሕክማው ምንድን ነው አሉ። 4 ወር ውስጥ እንግዲህ ሐዲሱ እብኒ መስዑድ አለ። በ4 ወር ምን ይሆናል ብለዋል። 40 ላይ እኮ አልፏል ሐዲሱ። ሩህ ምን ይሆንበታል አሉ፣ ይነፋበታል። 40 40 40 ብለው 3 40 ስንት ይሆናል? ب120 يوم። 120 يوم ደግሞ ለ30 ስናካፍለው ስንት ቦታ ይሆናል ነው የተባለ? አራት ቦታ ነው የሚሆነው። አራቱ 10 ቀኗ የተጨመረችው እንግዲህ ሩህ ከተነፋበት በኋላ ምን ይጀምራል እያሉ ነው። في ابتداء الشهر الخامس። ይሄ ነው ሕክማው አሉ። ይሄ እንግዲህ ለሚወልዱ ለትላልቆች ሴቶች ብቻ የተደነገገ ዒዳ ቢሆን ሕክማውን እንቀበለው ነበር። ቅድም መጥላዕ ደርሲና ከሰማችሁ ግን ይሄ ሕክማ አይስማም። ሕፃንም ብትሆን የምትጠባበቀው ስንት ነው እያልን ነው። ይህንኑ ሙዳ እኮ ነው። ከመውለድም አቁማ ያለቀላት 80 90 100 ዓመት የሚሆናት ብትሆን የምትጠባበቀው ስንት ነው? ስለዚህ ሕክማ صدق على الكبيرة وعلى الصغيرة ولا ما صدق ባይገባባትም እያልን ነው። ያሸባ አግብቷት ሳይገባባት ሞተ። ምን የሚጠባበቁት ሐምል አለ እሷ ላይ። ስለዚህ ሕክማው እነዛ አሁን የተባሉት ላይ ስለማይሶርቅ የዘከሩት ሕክማ ይኖራል። ሼክ እብን ዑሰይሚን في تفسيره لهذه الآية ከሆነ ይሄ ይመስለኛል ብለው ከሆነ ነው፣ ካልሆነ ብዙ ዒባዳዎች አሉ በቁጥር አላህ سبحانه وتعالى ያስቀመጣቸው ሕክማቸውን ማወቅ ሸርጥ አይደለም፣ አላህ ያውቃል ሕክማውን እንላለን አሉ። والحق ما قاله الشيخ ابن عثيمين عليه رحمة الله. طيب وهذا العام مخصوص بالحوامل። እንግዲህ ብዙ ጭቅጭቅ እኮ አለ ብለናል። ደርሳችንም ላይ من الدروس المشكلة እነዚህ አያቶች ናቸው። እንግዲህ እዚህ ላይ ባሎቻቸው የሞቱ 4 ወር 10 ቀን ይጠብቁ ይላል። እዛ ላይ ደግሞ وأولاة الأحمال أجلهن أن يضعن حملهن። አሁን الشيخ السعدي رحمه الله ይሄ ዓም ነው፣ ያቺ አያ ምን ታደርገዋለህ እያሉ ነው። ተኸስሰዋለች من باب العموم والخصوص ነው እያሉ ነው። بعض الناس ደግሞ بعض العلماء من باب النسخ ነው ይላሉ። ቀይድን ተኽሲስን ምን ብለው የሚጠሩ አሉ ብለናል። እንግዲህ በተወሰነ መልኩ እኮ ምን እያደረገች ነው ያቺ አያ እየነሰኸች ስለሆነ ተኽሲስን ነስኽ የሚሉት አሉ። ስለዚህ እንግዲህ ሰዋቡ ይሄ ነው፣ ያቺ ይሄንን ትቀይዳል። እንግዲህ እዛችም ላይ እኮ ዑሙም አለ። እዛ ላይ የሚለው ነፍሰ ጡሮች ዒዳቸው ምንድነው ነው የሚለው ያን ጽንሳቸውን መውለድ የተፈቱ ይሁኑ ባላቸው የሞተ ይሁን አልተዘከረም እዛ ላይ። እዚህ ላይ ደግሞ ባሎቻቸው የሞቱ ምን ያርጉ ይላል፣ 4 ወር ከ10 ቀን ይጠብቁ። ሐሚሎች ይሁኑ ሌጦች ይሁኑ ደግሞ ምን አልተባለም እዚህ ላይ አልተዘከረም።
በአንድ በኩል ይቻም በአንድ በኩል ያኛው ምን እየሆነ ነው እያልን ነው። ስለዚህ አልሙሂም በአንድ በኩል ያኛው ይሄን ይኸስሳል፣ በሌላ በኩል ይሄ ያንን ይኸስሳል ይላሉ። አሁን ይሄ ዓሙ ወሀዘ العام مخصوص بالحوامل فإن عدتهن بوضع الحمل وكذلك الأمة عدتها على النصف من عدة الحرة شهران وخمسة أيام። የእሷ ደግሞ ሕክም እዚህ ላይ ያስቸግራል። አሸባብ ይሄ ሰውዬ አማ አሉ። አንተ እንግዲህ ባሪያ ካለች ሴት ባሪያ ملك اليمين በመምለክህ የምትጠቀማት ከሆነች ሞትክ፣ ዘውጇ ነህ ዘውጇ አይደለህ እ ዘውጇ አይደለህ። እዚህ ላይ ይሰድቃል። ይሄ ባሪያ ነበረች፣ ሰይዷ ፈቀደና ዳረ። ሴት ባሪያ እኮ ናት፣ حر አልተባለች። የተዳረላት ባሏ ሞተ። ምን ይብቃን እዚህ ላይ ሚስት ናት ሚስት አይደለችም እ ስለዚህ አሁን ይሄ ሰውዬ عموما ኢማኦችን አወጡ። بحالتيها ነው بحالتها الواحدة ነው والله أعلم። ስለዚህ المهم المتوفى عنها زوجها እንግዲህ ባሪያ ከሆነች አሁን የእሳቸው አባባል እኮ እያሉ ያሉት ዘውጃም ብትሆን አይደል የሚያስይዘው አባባሉ። ስለዚህ መስአላው ኩቱብ አልፍሩዕ ላይ ማየት ነው። እሳቸው አባባላቸው እንግዲህ ኢማአን ከዚህ እስቲስና አወጥተዋል። 2 ወር ከ5 ቀን ነው የእሷ ዒዳ። አያው እናደርሳለን ኢንሻአላህ። وقوله فإذا بلغن أجلهن أي انقضت عدتهن فلا جناح عليكم فيما فعلن في أنفسهن أي من مراجعتها للزينة والطيب። እንግዲህ قبل الإحداد ጢብና ሙራጃዓ ታደርግ ነበር ባሏ እያለ። እሷን እንግዲህ ያንን ሙራጃዓ አድርጋ ወደዛ ተመልሳ ጢብና ዚና ብትጠቀም ምንም አይነት ወንጀል የለም። بالمعروف أي على وجه غير محرم فلا ولا مكروه، على وجه غير محرم ولا مكروه. وفي هذا وجوب الإحداد مدة العدة على المتوفى عنها زوجها دون غيرها من المطلقات والمفارقات وهو مجمع عليه بين العلماء። ይሄ ሰውዬ እንግዲህ ኺላፉ ሸዲድ ካልሆነ ምን አያደርጉም ብለዋል ደረሳቸው ኢብኑ ዑሰይሚን እንዳሉት። አለዛ ኢሕዳድን ትልቅ ኢማም ሆነው ኢሕዳድ ያልደረሳቸው ኢሕዳድ የለም በሸሪዓ ያሉ አሉ ብለን في درسنا الحديثية ማሳልፈናል في دروس الحديث. والله بما تعملون خبير أي عالم بأعمالكم ظاهرها وباطنها جليها وخفيها። جليلها የሚል ንስኻ ይኖራል። الصواب جليها فمجازيكم عليها. وفي خطابه للأولياء بقوله فلا جناح عليكم فيما فعلن في أنفسهن ካለው ኺጣብ ምን እንረዳለን አሉ? دليل على أن الولي ينظر على المرأة ويمنعها مما لا يجوز فعله። እንግዲህ ወቅተ الإحداد ላይ መቆጣጠር እንዳለበት ከመፍሁም አልሙኻለፋው እንረዳለን። ويجبرها على ما يجب የሚወጅበውን ነገር እንዲሰራ ማስገደድ ይችላል። وأنه مخاطب بذلك واجب عليه. نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.